አይገርማችሁም? ዝም እንበል እንኳ ብትሉ ዝም የማያስብሉ ትልልቅ እውነታዎች የሰው ልጅ ሕሊና ውስጥ እየመጡ ለምን ዝም አልክ የሚሉ ሀቆች አሉ። ቀነኒ አዱኛ ከሞተ ከ2 ወር በላይ ሆኗታል። አሁን ላይ በራሷ የቲክቶክ account የሚለቀቁ ምስሎች ይዘገንናሉ። ሀገራችን ምን ያክል ፍትህን እንደቀበረች፣ ሀገራችን ምን ያክል እውነትን እንደቀበረች የሚያሳይ ነው። ኢትዮጵያ ውስጥ የሴቶች እንባ ጠባቂ፣ ፍትህ ምናምን አላችሁ። ምንድነው ስራችሁ? ዜጎቻችንን ካላገለገላችሁ፣ ሴት ልጅ በዚህ ልክ ተሰቃይታ ሙታ ፍትህ ያላገኘችበት ሀገር ምን አይነት ሀገር ነው? ከቅርብ ጊዜ ወዲህ በአራቱም አቅጣጫ ሀገራችን ውስጥ መሳኪኖች እየሞቱ ፍትህ እያጡ 2 ቀንና 3 ቀን ሰውን ያስራሉ፣ ይለቃሉ። ሁሉም ቦታ ላይ ነው። በተለይ ከዚህ ከ5 ዓመትና 6 ዓመት ጀምሮ ሴቶች እየሞቱ እየቀሩ ነው። እህቶቻችንን ወገኖቻችንን እያጣናቸው ነው። ፍትህን ያውጣልሽ፣ አላህ ሀቅሽን ያውጣልሽ። ምክንያቱም ሀገር የለንማ።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ዩቱቦች ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሴቶች አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። የራሳችሁን መብት የምታስጠብቁት እናንተ ብቻ ናችሁ። እናንተ ለችግራችሁ መፍትሄ የምታመጡት፣ ህይወታችሁን መምራት የምትችሉት እናንተ ናችሁ። ዝም ብላችሁ አትልመስመሱ፣ አትልመስመሱ። እኔ አንድ ነገር ልንገራችሁ። እዚህ ሳዑዲ አረቢያ ውስጥ ሁኜ በምናገረው ነገር የሚሆን ጠልተውኝ የሚሆን መተው ቤቴ የሚገሉኝ ሰዎች የት አባታቸውም እንደማያመልጡ በጣም እርግጠኛ ነኝ። የትም አባቱ አያመልጥም። ይያዛታል፣ ይያዛታል። ቤቴ እስከ ታች ድረስ ካሜራ አለ። ሰፈሩ እንዳለ ካሜራ አለ። ቀሚስም ይልበስ ምንም ይልበስ የመኪናም ታርጋ ሁሉም ነገር እስከተወሰነ ድረስ ይቀርጸዋል። ስለዚህም የትም አባቱ አያልፍም። ህግ አለ። አዎ ህግ አለ። ዛሬ እምም አድርጎኝ የመጣሁት የዚች የልጅ ነገር ነው። የዚች የልጅ ነገር በጣም ያማል። ዘመድ አይደለችም፣ አላቃትም፣ አልመጥናትም፣ አትመጥነኝም። በ social media ላይ ነው የምናቃት፣ ቲክቶክ ላይ ነው የምናቃት። ህመሙ ደርሶናል። የእናቷን ፊት አይተናል፣ የአባቷን ፊት አይተናል። እንዳይናገሩ ተደርገው፣ ለልጃቸው ቁመው እንዳይከራከሩ ተደርገው፣ በሀገራቸው ላይ ባለ ጊዜ የተባሉ ሰዎች እንኳ ራሱ ማለት ነው አባትም እንዳይከራከር እናትም እንዳትከራከር ላ ማይትከለሙ እንዳይናገሩ ተደርገው ታፍነው ፍርድ ቤቱ በተሰጠው መረጃ ምክንያት ፍርዱን ፈርዶ ልጁን ነፃ አውጥቶ የገደላትን ሰው ግን ማን እንደሆነ ሳይነግረን ልጁ ወጥቶ እንደውም ተሸልሞ በአሁን ሰዓት ወደ ውጭ ወጥቶ ፏ ብትን እያለ በሚኖርበት ሰዓት እናንተ ምቀኞች ሴቶች፣ እናንተ ምቀኞች በጓደኛችሁ፣ በእህቶቻችሁ፣ በባሎቻቸው፣ በልጆቻቸው፣ በስራቸው ጌታ በሰጠው መልክ በመልክ ፈጣሪ በሰጠው መልክ የምትቀኑ ሴቶች፣ እርኩስ መንፈስ የተጠናወታችሁ ሴቶች፣ ወንዶችን አልልም፣ ሴቶች እናንተ ናችሁ ይችን ልጅ የገደላችኋት። ማንም አልገደላትም። እንዴት እንደገደላችኋት ደግሞ ታውቃላችሁ። መረጃ ይዛችሁ መረጃውን ወይ በገንዘብ ቀየራችሁት ወይም ወገንተኛ ሁናችሁ ወይም ደግሞ የራሷ ጉዳይ አንድ ጊዜ ሆኑ ሙታለች ብላችሁ በቆሞ እያለች ጀርመን ድረሱልኝ እንዴት ብዬ ልውጣ ስትል፣ ካናዳ ድረሱልኝ እንዴት ብዬ ልውጣ ስትል፣ በተለያየ ሀገር እየጻፈች መከራዋንና ስቃዋን ስትነግራችሁ ደስተኛ እንዳልነበረች በሕይወቷ ስትነግራችሁ ደስተኛ ያልሆነችው ከእናቷና ከአባቷ ጋር አልነበረም። ደስተኛ ያልሆነችው ከባሏ ጋር ነበረ። አሁን ቪዲዮ እያወጣችሁ የምትለቁ ከንፈሯ ተሰንጥቆ አይኗ በቦክስ ተመቶ አብጦ ቪዲዮ ማስረጃ አሁን የምትለቁት ምን አባታችሁ ሆናችሁ ነው የምትለቁት? አሁን ምን እንሁን ብላችሁ ነው የምትለቁት? ፍርድ ቤቱ መለፉን ከዘጋ በኋላ አሁን የምትለቁት እኛን ልታቆስሉን ነው። እኛን ልታቆስሉ ሳይሆን እኛ ውርዴታሞች፣ ቅሌታሞች መሆናችንን ስትነግሩንም ሴቶች እሷማ ጓደኛ አገኘሁ ብላ እኮ ሚስጥሯን ተናግራ ነበረ። እኔ መሳደብ እፈልጋለሁ። ይቅርታ አድርጉልኝና ይፈቀዳል ወይስ አይፈቀድም? ብሳደብ አንቺ አጋሰስ፣ እኔማ ጓደኛዬ ናት፣ ሚስጥረኛዬ ናት፣ እንደው ታግዘኛለች ብላ እኮ ጉዳቷን፣ ህመሟን፣ ለቅሶዋን ነግራሽ ነበረ። አንቺ ግን አደረግሽው፣ ዋጥ አደረግሽው። አሁን መለፍ ከተዘጋ በኋላ የምትለቂልን ምን አርጉ ብለሽ ነው? ምን ሁኑ ብለሽ ነው? ምን እናድርግ? ምን እናድርግ? እኛ ባዳ እንደዚህ የተቃጠልን፣ እኛ እንዲህ ማናቃት፣ እንዲህ ያዘንን፣ እናትና አባቷ ልደፊ ፈልገሽ ነው? አላህ ይድፋሽና አንቺን ልደፊያቸው ፈልገሽ ነው? የት ነበረ ይሄ ቁስል? የት ነበረ ይሄ ከንፈሯ እንዲህ የተሰነጠቀው? የት ነበረ? እንደዚህ ይሄ አይኗ በቦክስ የተመታው ባሏ እንደሚደበድባት ከጻፈችልሽ ከነገረችሽ ለምንድን ነው ለጠበቃው ያልሰጠሽው? እስከ መቼ ድረስ ነው በዳይን እብብታችሁ ውስጥ የምታስገቡት? ብጉንጅ ውጣብሽ ኢንሻአላ። በዳይን ገዳይን እስከ መቼ ድረስ ነው እንዲህ እያደረጋችሁ የምታፍኑት? ስለዚህ እያንዳንድሽ በየቤትሽ ይደርሳል። እያንዳንድሽ በሰው እጅ ትሞቻለሽ። እያንዳንድሽ እናንተ ክፉ የሆናችሁ ሴቶች፣ በዳይ የሆናችሁ ሴቶች፣ ዛሬ በጣም ስሜታዊ ሁኜ ነው። እሱ አይደለም የገደለው ተባለ፣ ወጣ ሂዶ ቀብሯ ላይ አለቀሰልን፣ አስመሰለልን። የስራውን አላህ ነው የሚያውቀው። በተዘዋዋሪ ያስገድላት፣ ራሱ ይግደላት፣ እንዴት ይግደላት። የሞተችው ግን እባሏ ቤት ነው የሞተችው። ከሞተች ከስንት ሰዓት በኋላ ነው ቤቱ ታጠበ የተባለው የተነገረን። ይሄን ሁሉ ፍርድ ቤት እንዳይቀርብ ያደረጋችሁት ለምንድን ነው? ጠበቃዋ ለምን ይሄንን ነገር አልተነገረም? ልጁ ነፃ ከወጣ በኋላ ከዛም አልፎ ተርፎ ደግሞ ገሎ ነበር ተብሎ የተጠረጠረ ሰው በአደባባይ ወጥቶ ተሸልሞ አሁን ውጭ ሀገር ሂዶ ኑሮውን ከኖረ እየኖረ ያለ እንዲህ ሁና ነበረ፣ እንዲህ ሁና ነበረ፣ እንዲህ ብላ ነበረ፣ ይሄ ቪዲዮ አለ እያላችሁ የምትመጡት ምን ፈልጋችሁ ነው? ምን ፈልጋችሁ ነው? በእናንተ ላይ ይድረስ፣ በእናንተው ላይ ይድረስ። እችን የመሰለች ልጅ ቅጥፍ ተደርጋ ለሀዘንም ለሀዘንም የማይመች፣ በጣም ብዙ ሙስሊም ነው በዚች በልጅ ላይ እየተነጋገረ ያለው። በጣም ብዙ ሰው አዝኗል። ሀቋ ስላልወጣላት የበደሏት ጓደኞቿ ናቸው። Information ኑን የያዙት፣ ሚስጥሩን የያዙት። አገር ከወጣ በኋላ አሁን እየለቀቃችሁ ሴት ልጅ እህትህ ናት፣ እናትህ ናት፣ አባትህ ናት፣ ተንከባከባት። እውነታችሁን ነው፣ እውነታችሁን ነው። እናንተ አሽሟጣጮች፣ እናንተ ጉደኞች ሴቶች ራሳችሁን አክብሩ። ራሳችሁን ካላስከበራችሁ ማንም አያከብራችሁም። ወንድሜ፣ እህቴ፣ እናቴ፣ አባቴ በገንዘብ ይታፈናሉ። በገንዘብ ካልተታፈኑ በመሳሪያ ይደገንባቸዋል። እንዴ ዋ ትናገርና ለልጅ ትከራከርና ይባላል። ወንጀለኛን ሰው ማጋለጥ ልመዱ። የብሬክስ ሀበሻ ወንድም ሪያድ የተገደለው ሁለት ሴቶች ተይዘዋል። እዛ ቦታ ላይ ልጁን ጋብዘውት የነበሩ ሁለት ልጆች ተይዘዋል። ለምን? ልብሳቸውን ደም ነክቶት ስለነበረ በካሜራ ሲወጡ security ይዟቸው ሁለት ሴቶች ይዘዋል። ገዳዩ ግን አልተያዘም። ገዳዩ ማን የደበቀው ይመስላችኋል? ገዳውን ማን የደበቀው ይመስላችኋል? የሳውዲ አረቢያ መንግስት እኮ አይደብቀውም፣ ይቀለዋል እንጂ። እናንተ ሴቶች ናችሁ፣ እናንተ ናችሁ ወንጀል የሰራን ሰው መደበቅ ትወዳላችሁ። ወንጀለኞች ስለሆናችሁ ወንጀለኛን ሰው ትደብቃላችሁ። ፍርዱን እንዳይገኝ ታደርጋላችሁ። ያጠፋ ሰው እንዳይቀጣ ታደርጋላችሁ። ከዛ ማህበረሰባችን ደግሞ እንዳይማር ታደርጋላችሁ። ስለዚህ እድሜያችንን እየተገዳደልን እንኖራለን ማለት ነው። ባል ሚስቱን ይገላል፣ ሚስት ባሏን ትገላለች። የገደለ ይገደላል። እኔ ከፈለጋችሁ ኑና ግደሉ በዚህ ሰዓት ግን በጣም እርግጠኛ ሁኝ የምነግርሽ ትቀልያለህ፣ ትቀልያለሽ። ኢትዮጵያ ያላችሁ ሚስጥር የምትደብቁ ምኖቹ አጋሰሶች ስለሆናችሁ ነው። እች ልጅ አታሳዝንም ወይ? አበባ የመሰለች ልጅ በአጭር ቀረች። ቀደሯ ነው። ሙስሊም ነኝ አውቃለሁ። ግን የሞተችበት ሚስጥሩ ስላልወጣ አሳልፋችሁ ስላልሰጣችሁ፣ እሱ አፈር በልቷታል ብላችሁ ላለ ሰው ስለ ወገንተኛ ስለሆናችሁ ህመሙ አሞኛል፣ ሴት ልጅ ነኝና። እች ልጅ የልጅ እኩያ ነች፣ የልጅ እኩያ ነች። ወንጀለኛን አትደብቁ። ለወንጀለኛ ቦታ አትስጡ። ወንጀለኛን አታስጠጉ። አላህን ፍሩ። ክርስቲያኖችም ሃይማኖታችሁን በሚላችሁ ሂዱ። ሙስሊሙም በሃይማኖቱ በሚለው ይሂድ። ከወንጀለኛ ንጹ። አላህ ብሎ ካጋጠማችሁ ሀቅ ሀቁን ተናገሩ እንጂ በስልክ ያልሽው ማስረጃ አሁን መለፉ ከተዘጋ በኋላ ያወጣሽው አንቺ ባንቺ ላይ ይድረስ። እኔ ባንቺ ላይ ነው ዱዓ የማደርገው። እናቲቱ አላሳዘነችሽም፣ አባትዮ አላሳዘነሽም። እናንተ ምን አይነት ፍጥረቶች ናችሁ? እንዴት አይነት ተንኮለኛ ሰዎች ናችሁ? አላህ ከእናንተ ክፋት አላህ ይጠብቀን። ታሳዝናላችሁ በጣም ወላሂ፣ በጣም ነው የምታሳዝኑት። በጣም ክፋታችሁ ያሳዝናል።